القاعدة النورانية، الجزء الأول، معد للمبتدئين.
ኢንሻላህ ቃይዳ ከመጀመራችን በፊት እዚህ ጋር በስመላ እና ተአውዝ የሚባል ነገር አለ ማለት ነው። በስመላ እና ተአውዝ ምንድን ነው የምትሉ ልጆች አላችሁ ማለት ነው። በስመላ እና ተአውዝ፣ ተአውዝ ማለት አዑዙ ቢላሂ ሚነ ሸይጣን ራጂም የምንለው ሲሆን በስመላ ማለት ደግሞ ቢስሚላሂ ራህማን ራሂም ብለን የምንለው ነው ማለት ነው። ይህንን ኢንሻላህ በደንብ አስተካክላችሁ ለማውጣት ለመቅራት ሞክሩ። እሱ ምንድን ነው? አምስት አውቃት ሰላት በምንሰግድበት ሰዓት እነኚህ ነገሮች ግዴታ ስለሚባሉ ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጅም የምትሉም አላችሁ። ረጅም ሳይሆን ራጂም ብላችሁ በሉት ማለት ነው። እንዲሁም እዚህም ጋር በተለያየ አይነት ምላሳችን ላይ የምናወጣዋለን። ስለዚህ አስተካክላችሁ አዑዙ ቢላሂ ሚነ ሸይጣን ራጂም፣ ቢስሚላሂ ራህማን ራሂም፣ በዚህ መሰረት ለማውጣት ሞክሩ ማለት ነው። ኢንሻላህ ወደ ደርሱ እንገባለን። አደርሱል አወል ሑሩፉል ሂጃኢል ሙፍረደ። እዚህ ጋር አደርሱል አወል ስንል አደርሱ አልአወል የምንል ልጆች አለን ማለት ነው። አደርሱ አልአወል ሳይሆን የምንለው ወደፊት እየሄድን ስንመጣ የምንማረው ይሆናል። ነገር ግን አሊፍ ላም የምትለው እዚህ ጋር ያለችው ከፊት ለፊት ላይ ከፊት ሆኖ ሲመጣ ያኒ አናባቢ ይሆናል ማለት ነው። ይነበባል፣ ተነባቢ ይሆናል ማለት ነው። አሊፍ ላም ደግሞ ከጽሁፎች መካከል ላይ ሆኖ ሲመጣ አናባቢ ይሆናል ማለት ነው። ወደዚህኛው መሸጋገሪያ ነው እንጂ ራሱን የቻለ ተነባቢ አይሆንም ማለት ነው። ስለዚህ አደርሱ አልአወል ሳይሆን የምንለው አደርሱል አወል ሱል ብለን ከላም ጋር ነካ እናደርገውና ል ስንል ራሱ በደንብ እንትን አይልም ማለት ነው። አደርሱል አወል ቶሎ ነው እጥፍ የምንለው ማለት ነው። ኢንሻአላህ እዚህም ጋር ሁሩፉል ሂጃኢል ሙፍረዳ ስንል ሁሩፉ አልሂጃኢል አልሙፍረዳ የምንላለን ማለት ነው። አልሙፍረዳት የምንልም አለን ማለት ነው። እዚህ ጋር እዚህም አል የሚለው እዚህ ጋር አናባቢ ነው የሚሆነው። እዚህም ጋር አል የሚለው አናባቢ ነው የሚሆነው ማለት ነው። ራሱን የቻለ ቋሚ ፊደል ወይም ተነባቢ አይደለም ማለት ነው። ኢንሻአላህ እዚህ ጋር ያው እኔ ፊደሎችን ምልክት የምሰጥበት ይሄ የማወዛውዘው እኔን record የሚያደርገኝ የክብ ምልክቱ በቀይ ነገር የተከበበው ይሄ ማለት ነው። የማሽከረክረው በዚህ ነው ጠቋሚ የማደርገው ማለት ነው ፊደሎችን እና ሁሩፉል ሂ እዚህ ጋር ደግሞ ሀመር ቡጣውን በሃ የምንቀራ ልጆች አለን ማለት ነው። ሁሩፉል ሂጃኢ ሒ ብለን የምናወጣ ልጆች አለን። እንደዛ ሳይሆን ሁሩፉል ሂጃኢል ሙፍረደህ፣ ሙፍረደህ ስንል አህ የሚለው ሀ መርቡጣው አለ ማለት ነው። መጨረሻው ላይ በራሱ ይወጣል ማለት ነው። እኛ ሙፍረዳት ብለን በሐርፈታ መቅራት የለብንም ማለት ነው ኢንሻአላህ። ሌላው እዚህ ጋር ከአሊፍ እስከ ያ ያሉት 30 ወይም ደግሞ 29 ሁሩፎች በደንብ አረብኛን ለመቅራት ቁርአንን ለመቅራት ዋናው መሰረቱ ያለው እነኚህ ፊደል ላይ ነው ማለት ነው። ልክ አማርኛ ሀሁ ብለን መጀመሪያ ሌላ ነገር መጽሐፍ ገልጠን ከማንበባችን በፊት ልክ ትምህርት ቤትም ከአንደኛ ክፍል ገብተን ስንማር የመጀመሪያ ቀን ትምህርታችን ምንድን ነው የሚሆነው? ሀሁ እያልንን የተማርነው ማለት ነው። ልክ እንደዛ ሁሉ አረብኛ ለማንበብ ቁርአንን ለመቅራት የሚያገለግለን ዋናው ነገር ያለው እዚህ አደርሱል አወል ላይ ነው ማለት ነው። አደርሱል አወልን በደንብ ተማርን፣ ሁሩፎቹን ምላሳችን ላይ ሳናወላግድ በደንብ አወጣናቸው ማለት ሌላው ደርስ እየቀጠለ የሚሄደው እየተቀጣጠሉ እነኚሁ ሁሩፎች ናቸው የሚመጡት ማለት ነው። እነኚሁ እዚሁ ጋ ያሉት ሌላ ምንም ተጨማሪ ነገር የለውም ማለት ነው። እዚሁ ጋ ያሉት ፊደሎች እየተቀጣጠሉ እየተቀጣጠሉ ይመጣሉ ማለት ነው። ስለዚህ እዚህ ጋር ያሉትን ደርሶች በደንብ አድርገን ቢያንስ በቀን አንድ መስመር ሊሆን ይችላል፣ በቀን ሁለት ሶስት ፊደል ሊሆን ይችላል። እነኚህን አደርሱል አወልን ምላሳችን ላይ በደንብ አድርገን ለማውጣት እንሞክር ማለት ነው ኢንሻአላህ። እነኚህም በደንብ አወቅናቸው ማለት ሌላው እየቀለለን ይሄዳል ማለት ነው። እዚህ ጋር ምላሳችን ተበላሽቶ አወላግደን የምናወጣው ከሆነ ሁሩፉን ሌላውንም ስንሄድ እንደዛው ምላሳችን እየጠመመ ነው የሚሄደው ማለት ነው። ምክንያቱም በትክክል ሳያወጣ ነው የሚለምደው ማለት ነው። እንደዛ ለመድ ነው ማለት ደግሞ ልክ ቃይዳን አክትመን ወደ ቁርአን መቅራት ፋቲሃ ስንጀምር ምላሳችን ላይ ሁሩፉ አይገዛልንም ማለት ነው። ኡስታዞች በሚመልሱን ሰዓት ሙራጃአ በጣም ይበዛል ማለት ነው። ያ የሚሆንበት ምክንያት ምንድን ነው? እዚህ ጋር ቃይዳን አስተካክለን ያለ መቅራታችን ነው ማለት ነው ኢንሻአላህ። እዚህ ጋር በደንብ አድርገን ሁሩፎቹን እንዴት መውጣት እንዳለባቸው ታግለን በደንብ አጥንተን ለማውጣት እንሞክር ማለት ነው ኢንሻአላህ። እዚህ ጋር ደግሞ በጥቁር የተጻፉትን ሁሩፎች አይደለም የምንቀራው። የምንቀራው የቱን ነው? እዚህ ከጥቁሩ ከዋናው ሁሩፍ ከላይ በኩል ያሉት ጽሁፎችን ነው ማለት ነው እኛ የምንቀራቸው ማለት ነው። ምክንያቱም ይሄ ከታች ያለው በጥቁር የተጻፈው ምንም ድምፅ የለውም ማለት ነው። ይሄ ከላይ ያለው ስሙን ነው የምንቀራው ማለት ነው። ኢንሻአላህ አሊፍ አሊፍ። እዚህ ጋር ደግሞ አሊፍ ብለን የምንስብ ልጆች አለን ማለት ነው። እንደዛ መሳብ የለበትም። አሊፍ ብለን ሳይሆን የምንስበው አሊፍ አሊፍ የሚለው ፊደል የቱ ጋ ነው ያለው? እዚህ ከላይ ያለው እዚህ ጋር ሀምዛ ላም ፋ አለ ማለት ነው። ሀምዛ አሊፍ ላይ አንድ ላይ ከላይ ይቺ ከላይ ነጥብ ነገር የምትመስለው አንድ ላይ ስትመጣ ሀምዛ ብለን ነው የምንቀራው ማለት ነው። የትኛውም ቦታ ላይ አሊፍ፣ ባ፣ ታ፣ ታ፣ ሳ፣ ሳ። እዚህ ጋር ደግሞ ሐርፈ ሳን በምንቀራ ሰዓት ሳ የምንላለን ማለት ነው። ጥርሳችን ግጥም አድርገን ሳይሆን ሳ የምንለው በጥርስና በጥርሳችን መካከል ምላሳችንን ወደፊት ጫፉን እየተወሰነ ብቅ እናደርገው ማለት ነው። ምላሳችን ወደፊት ብቅ ሳ፣ ከዛ ትንፋሽ ከውስጥ እናወጣለን ወደ ውጭ ማለት ነው። ወደ ውጭ በምናወጣ ሰዓት እፍ ብሎ የሚወጣው ትንፋሽ ልክ ጥርስና ጥርሳችን በምላሳችን ላይ ግጥም ሲል ከውስጥ ትንፋሽ ወደ ውጭ በምናወጣበት ሰዓት የሆነ እስ የሚል ድምፅ ይወጣል ማለት ነው። በዛን ሰዓት ሳ ብለን ከፈት እናደርገዋለን ማለት ነው አፋችንን። ሳ፣ ጂም፣ ጂም። እዚህም ጋር ጂም አለ፣ እዚህ ጋር ያ አለ፣ ሚም አለ። አንድ ላይ እነኚህ ሶስቱ ፊደሎች ተቀናብረው ነው ማለት ነው ጂም የሚለውን ድምፅ የሚሰጡን። ሓ፣ ሓ። እዚህም ጋር ሓ ስንል የአማርኛው ሀ እንጠቀም ማለት ነው። ለዚህ ፊደል የአማርኛውን ሀ እንጠቀም ማለት ነው። ዃ፣ ዃ። እዚህ ጋር ደግሞ ይህንና ይህንን በተመሳሳይ ድምፅ የምናወጣ ልጆች አለን ማለት ነው። ይሄ ዃ፣ ዃ እንዴት መሰላችሁ ይህን የምናወጣው? አኽ ብለን አኽ ስንል የሚወጣው ድምፅ አለ አይደለ? ጉሮሯችን እዛ ጋር ባለው ክፍል ነው ማለት ነው ይሄንን የምናወጣው። ሀ ሳይሆን የምንለው ወይም ሐ ሳይሆን ዃ፣ ዃ፣ ጉሮሯችንን ጮክ ነገር እናድርገዋለን ማለት ነው። ሁለቱ ከታችና ከላይ ያለው ላንቃችን አንድ ላይ ይገናኛል ማለት ነው። ይህም በምናወጣ ሰዓት ዳል፣ ዳል፣ ዛል፣ ዛል። እዚህም ጋር ዛል በምንል ሰዓት ዛል አይደለም የምንለው ማለት ነው። ይሄ አፋችን ወደኋላ ከፈት ሸሸት አይልም ማለት ነው። ዛል በምንል ሰዓት እንደ ቅድሙ ልክ ከላይ ሐርፈ ሳን ባወጣንበት ጠሪቅ ምላሳችን በጥርስና በጥርሳችን የተወሰነ ብቅ ይበል ማለት ነው ጫፉ። ዛል፣ ዛል እዝ የሚል ነገር ከውስጥ ስናወጣ ምላሳችን በጥርስና በጥርሳችን መካከል ስለሆነ ያለው ዛ የሚል ድምፅ ይሰጠናል ማለት ነው። ዛል፣ ዛል፣ ሮ፣ ሮ። እዚህም ጋር ራ ብለን አፋችንን የምንከፍት መሆን የለበትም ማለት ነው። የተወሰነ አፋችን ጠበብ ብሎ ወፈር ይበል ድምፁ ማለት ነው። የሐርፋ ሮ። ዛ፣ ዛ። እዚህ ጋም እንደዚህኛው አይደለም የምናወጣው ማለት ነው። ይሄንኛው በጥርስና በጥርሳችን መካከል ምላሳችን ብቅ ይላል። ይህንኛው ደግሞ ጥርሳችን ግጥም እንዳለ የምናወጣው ሁሩፍ ነው ማለት ነው። ዛ፣ ዛ። ኢትዮጵያ ላይ ዘይን ነው መሰለኝ የሚባለው። ያው እኔ ኢትዮጵያ ስላልቀራሁኝ ብዙ እውቀቱ የለኝም ማለት ነው ኢትዮጵያ አቀራር። ሲን፣ ሲን፣ ሺን፣ ሺን። እዚህ ጋር ሲን ስንል normally የአማርኛው ሲ ን እንጠቀም ማለት ነው። ሲን እዚህ ጋር አሁን ከላይ የተጻፈው ሲን አለ፣ ያ አለ፣ ኑን አለ ማለት ነው። ሲን አንድ ላይ ሲቀራ ሲነበብ ሲን ይሆናል ማለት ነው። ሺን፣ ሶድ፣ ሶድ። እዚህም ጋር ሶድ በምንጠቀም በምናወጣ ሰዓት ሐርፈ ሶድን ሳድ የምንላለን። የአማርኛው ሳና ድ ሳይሆን የምንጠቀመው ሷ፣ የአማርኛው ሷ። ልክ ሀሁ እስከ ፐ ከአነበብን በኋላ ከዛ በታች እኮ እግራቸው ላይ ቅጥል የሆኑ ፊደሎች ያለባቸው ፊደሎች አሉ አማርኛው ላይ ማለት ነው። አማርኛው ላይ ልክ እዛ ጋ ሷ አንደኛው እግሯ አጠር ትልና አንደኛው እግሯ ልክ እንደ ሳ ሆና አቀማመጧ ሳ ሆና ነገር ግን ከአንደኛው እግሯ ላይ ከታች ቅጥል ያለባት ፊደል ሷ ነው የምንላት ማለት ነው። በአማርኛው በምንማር ሰዓት ሷ ናት። እንደውም ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ እያለ የሚቀጥል ፊደል አለ ማለት ነው አማርኛው ላይ ካስታውሳችሁና ከዛ ውስጥ ሐርፈ ሷ፣ ሶድ፣ ሶድ በዚህ መሰረት ነው የምንቀራው ማለት ነው የምናወጣው ይሄንን ዶድ፣ ዶድ። እዚህም ጋር ዶድ በምንቀራ ሰዓት የሆነ አፋችንን ለቀቅ አናደርገው ማለት ነው። ዳድ አይነት ነገር ሳይሆን ዶ ዶ፣ ይሄ አፋችን እንዳለ ጠቅላላ ጠበብ ይላል ማለት ነው። ሰብሰብ ይልና ምላሳችን ከውስጥ ቆለፍ የማለት ነገር አለው ማለት ነው። ዶድ በዚህ መሰረት ኢንሻላህ እዚህ ድረስ ይበቃል ለዛሬው ማለት ነው። ቪዲዮ ትንሽ ረዘም ያለ ስለሚሆን ያው እኛ ደግሞ የአሁኑ ዘመን ትውልዶች እንሰላቻለንና እንዳትሰለቹ ሌላውን ቪዲዮ በቀጣይ የምንማር ይሆናል ማለት ነው። ቪዲዮ ከተመቻችሁ ይቀጥል የምትሉ፣ አይ አይቀጥል የምትሉ like እንዲሁም dislike የፈለጋችሁትን አስተያየት በ comment ላይ አስቀምጡልኝ ማለት ነው።